በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሁሉ ደከምን ያገኘነው ግን የለም። የዮሐንስ ወንጌል ምዕራፍ 21 ከቁጥር 6 ጀምሮ የምናገኘው ኃይለ ቃል ነው። የትምህርቱ ዓላማ በሕይወታችን ሁሉ ፈቃደ እግዚአብሔርን እንድናስቀድም ማስገንዘብ ነው። በስራችን፣ በውሏችን፣ በአዳራችን፣ በንግግራችን፣ በማዕዳችን፣ በማናቸውም ጊዜ ሁሉ እግዚአብሔርን ማስቀደም ይገባል። አባቶቻችን አበው ለሚሰሩት ስራ ሁሉ ፈቃደ ሥላሴን ይጠይቃሉ። ጸሎት ለመጸለይ መጀመሪያ እግዚአብሔር ስም ጠርቶ ፈቃዱን ይጠይቃሉ። ስራ ለመስራት ስሙን ይጠራሉ። ማዕድ ሲቀመጡ ስሙን ይጠራሉ። በልቶም ሲጠግቡ ስሙን ያመሰግናሉ። መንገድም ሲሄዱ ለመንገድ ሲነሱ ፈቃዱን ይጠይቃሉ። ሲመለሱም በሰላም ስላስገባቸው ፈቃዱን ይጠይቃሉ፣ ስሙን ያመሰግናሉ። ስለ ቸርነቱ ምስጋናውን ያቀርባሉ። ስለዚህ እኛም በውሏችን፣ በአዳራችን፣ በመግባታችንም በመውጣታችንም በማናቸውም ስራ በሕይወታችን ሁሉ ፈቃድ እግዚአብሔርን እንድናስቀድም ማስገንዘብ ነው የዚህ ትምህርት ዓላማ። ቃሉን የተናገሩት ሐዋርያት ናቸው። ቅዱሳን ሐዋርያት የክርስቶስ ተማሪዎች፣ የስራው ተከታዮች፣ አስፈጻሚዎች ናቸው። ጊዜው አሳ ሊያጠምዱ ወደ ባህር ሄደው ሌሊቱን ሁሉ ደክሞ ምንም አሳ ባጡበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መረባቸውን በቀኝ በኩል እንዲጥሉ ባዘዛቸው ጊዜ ነው። በትንሣኤ ሰሞን ሐዋርያት ገና በደንብ አልተረጋጉም ነበረ። ጌታ በተለያየ ጊዜያት ቢገለጥላቸውም ትንሣኤውን ቢያሳያቸውም ያ በአምላካቸው ላይ ያ በመምህራቸው ላይ የደረሰው ግፍና መከራ በደሉ ንጹህ ደምን ንጹሐ ባህሪ ኢየሱስ ክርስቶስን ያለ በደሉ ያለ ጥፋቱ እርሱም በመስቀል ላይ ሰቅለው የገደሉት የክፉዎች አይሁድ ክፋትና ተንኮል፣ ግርፋቱ፣ ሕማማቱ፣ ነገረ መስቀሉ ሁሉ ቁስሉ አልተረሳቸውምና ገና አልተረጋጉም። ስለዚህ የሚሰሩትን ሁሉ በደንብ የሚያውቁበት ሰዓት አልነበረምና ቅዱስ ጴጥሮስ እንዲህ አለ፣ በዛሬው ቀን አሳ ላጠምድ እሄዳለሁ አላቸው። አብሮት ያሉትን ጓደኞቹን፣ ወዳጆቹን፣ ደቀ መዛሙርትን የኢየሱስ ክርስቶስን እኔ አሳ ላጠምድ እሄዳለሁ አላቸው። ቅድመ ግብሩ ነው። ከዚህ በፊት ከመጠራቱ በፊት ከመምጣቱ በፊት ይሰራው ስለነበረ ወደ ስራው መመለሱን ነገራቸው። በዚህን ጊዜ የተቀሩትም አይሁድ እንዲህ ነው ያሉት፣ ሁሉም በአንድነት አስሩም እኛም ካንተ ጋር እንሄዳለን አሉት። እኛም ካንተ ጋር እንሄዳለን። ከቅዱሳን ጋር መሄድ ያስፈልጋል። ከቅዱስ ጴጥሮስ ጋር መሄድ ያስፈልጋል። ከሐዋርያት ጋር መሄድ ያስፈልጋል።
ከሰማዕታት ጋር መሄድ ያስፈልጋል። ከመላእክትም ጋር ያስፈልጋል መሄድ። አሳ ሊያጠምዱ ወደሚሄዱት፣ ወደ ባህር ከሚሄዱት ከቅዱሳን ጋር መሄድ ይገባል ወገኖቼ። እኛም ካንተ ጋር እንሄዳለን አሉ። ሄዱ። ወደ ጥብርያዶስ ባህር ወረዱ። ሐዋርያት 11ዱም ሐዋርያት ጥብርያዶስ ባህር ወርደው በታንኳ ተሳፈሩና ያንን ታላቅ ባህር ያስሱ ጀመር። የውቅያኖሱን የጥብርያዶስን ባህር አሳ ያገኙ ዘንድ፣ አሳም አጥምደው ይበሉ ዘንድ ሌሊቱን ሙሉ ሲደክሙ አደሩ። እነዚህ ሐዋርያት ደከሙ፣ ወጡ፣ ወረዱ። ከቀኝ ወደ ግራ፣ ከግራ ወደ ቀኝ፣ ወደፊት ወደ ኋላ በብዙ ርቀት በጥልቀትም በላይም ሆነው ቀዘፉት ባህሩን። መረባቸውን በተለያየ ቦታ ወረወሩ። ነገር ግን ምንም ያገኙት አሳ አልነበረም። ሌሊቱን ሙሉ ከብርድ በቀር፣ በባህር ላይ ሆኖ በብርድ ከመጠበስ በቀር ያጠመዱት አንዳችም አሳ አልነበረም። ተስፋ ግን አልቆረጡም። ይደክማሉ፣ ይወጣሉ፣ ይወርዳሉ፣ አሳ ግን የለም። ዛሬም ብዙ የሚደክሙ አሉ፣ ብዙ የሚወጡ አሉ፣ ብዙ የሚወርዱ አሉ። ያልተሳካላቸው ብዙ ሰዎች አሉ። ሲነጋ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በባህር ዳር ቆመ። ጌታ በባህር ዳር ቆመ። ሲነጋ ጌታ ሲመጣ ጨለማ ሁሉ ይነጋል። ጌታ ሲመጣ የጠፋ ሁሉ ይገኛል። ጌታ ሲመጣ የራበ ሁሉ ይጠግባል። ጌታ ሲመጣ የደከመ ሁሉ ይበረታል። ጌታ ሲመጣ ያዘነ ሁሉ ይጽናናል፣ ይደሰታል፣ ይረጋጋል። ጌታ ሲመጣ የተፍገመገመው ቀጥ ብሎ ይቆማል፣ የወደቀው ይነሳል፣ የታረዘው ይለብሳል፣ የተጠማም ይጠግባል፣ ይረካል፣ ያታመመውም ይድናል፣ የሞተም ሁሉ ይነሳል። ስለዚህ ጌታ ሲመጣ ሌሊቱ ነጋላቸው። ሲነጋ ጌታ ሲመጣ ማለት ነው። ንጋት ማለት ለነፍሳችን በርቶላት ከእግዚአብሔር ጋር የምንገናኝባት ጊዜ ነው። በዚህን ጊዜ እንዲህ አላቸው፣ ደቂቄ ቦኑ ብክሙ ዘንበል አላቸው። ልጆቼ አንዳች የሚበላ ነገር አላችሁን አላቸው። እግዚአብሔር ሲጠራ ልጆቼ ብሎ ነው ሁልጊዜ። አያችሁ፣ ሐዋርያትን በባህር ያሉትን፣ በባህር በጥብርያዶስ ባህር ያሉትን፣ በጀልባይቱ ውስጥ ሲደክሙ ያደሩትን ጌታችን መጥቶ ልጆቼ አላቸው። ልጆቼ የሚበላ አላችሁን አላቸው። ሊበሉ ነው የመጡት፣ ሊመገቡ ነው የመጡት። አሳ አጥምደው አሳ አስግረው ሊመገቡ ስለራባቸው አይፈረድባቸውም። እነዚህ ሐዋርያት በጣም ብዙ ደክመዋል። በችግር ነው ያሉት፣ በረሃብ ነው ያሉት፣ በሐዘን ነው ያሉት፣ በፍርሃትም ነው ያሉት። አይሁድን በመፍራት እንደ ልባቸው ተረጋግተው የሚኖሩበት ሰዓት አይደለምና እነርሱም አልዋሹም። ጌታ ሆይ አንዳችንም አንዳችም የለን አሉት። አንዳችም ነገር የለንም። በዚህን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው፣ መረባችሁን በስተቀኝ በኩል ጣሉት አላቸው። መረባችሁን ምን አድርጉ? በስተቀኝ በኩል ጣሉት፣ ታገኙማላችሁ። የምትፈልጉት አሳ ነው። ልታጠምዱ የመጣችሁት አሳን ነው። አሳን ለማግኘት አሳን ለማጥመድ ባህሩ ውስጥ ብዙ መድከም አያስፈልጋችሁም። ብዙ መቅዘፍ አያስፈልጋችሁም። ውጣ ውረዱ ብዙ አያስፈልግም። መረባችሁን በጀልባይቱ በስተቀኝ በኩል ጣሉና ታገኛላችሁ አላቸው። በዚህን ጊዜ እንዲህ ብለው መለሱለት፣ ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ጌታ ሆይ ሌሊቱን ሙሉ ደከምን፣ ብዙ ወጣን፣ ብዙ ወረድን፣ ብዙ ቀዘፍን፣ ከብርድ በቀር ከድካም በቀር ከረሃብ በቀር ከመዛል በቀር ያገኘነው አንዳችም አሳ የለም።
ነገር ግን ጌታ ሆይ ስለ ትእዛዝህ ስለ ቃልህ እንጥላለን እንታዘዛለን አሉ። ለእግዚአብሔር መታዘዝ ይገባል። ስለ ቃሉ መታመን ያስፈልጋል። ስለ ቃልህ እንጥላለን። አሳ ብናጣም አሳ ባናገኝም እስካሁን ደክመን አስሰን ባህሩን ምንም ያላገኘንበት ቢሆንም ስለ ቃልህ ግን እንጥላለን አሉት። ስለ ቃልህ እንታዘዛለን። ለእግዚአብሔር ቃል የሚታዘዝ ማን ነው ዛሬ? እግዚአብሔር ያዛል። እግዚአብሔር በስተቀኝ በኩል ጣሉ ይላል። በዚህን ጊዜ ቅዱስ ዮሐንስ አወቀው፣ ጌታ እኮ ነው አለ። ምን እኮ ነው? ጌታ እኮ ነው። ይሄኔ በደስታ ሰከሩ፣ ደስ አላቸው። እነ ቅዱስ ጴጥሮስ እርቃናቸውን ነበሩና ጌታ መሆኑን ባወቁ ጊዜ ራሱን ወደ ባህሩ ወረወረ። ሌሎቹም ወደዛ ገቡና መረባቸውን በጀልባይቱ በስተቀኝ በኩል ጣሉ። ታንኳይቱ በስተቀኝ በኩል በጣሉ ጊዜ 153 ትላልቅ አሳዎችን አሰገሩ። መሳብም አቃታቸው፣ እርዳታም ጠየቁ። በአካባቢ ያሉትንም እርስ በርሳቸው ኑ እንተጋገዛሉ። ከአሳው ብዛት የተነሳ አሁን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባህሩ ላይ ያልነበረውን አዳዲስ አሳ ፈጥሮ አይደለም። አሳቱ የተፈጠሩት በዕለተ ሐሙስ ነው። ዛሬ ፈጥሯቸው አይደለም። ነገር ግን የእርሱን ፈቃድ ሳይጠይቁ ሄደው ስለነበረ በቀቢጸ ተስፋም ስለነበረ ገና የትንሣኤ ብርሃንን በደንብ ተረጋግተው ስላላረጋገጡት ያንን ያውቁ ይረዱ ዘንድ ያለ እርሱ ፈቃድ ምንም መስራት እንደማይቻላቸው ይረዱ ይገነዘቡ ዘንድ ደከሙ። ሰው ብቻውን ደክሞ ምንም ማግኘት እንደማይችል ይገነዘቡ ዘንድ ነው። 153 ትላልቅ አሳዎችን ያዙ። መጎተት እስከሚሳናቸው ተረዳርተውም ወደ ውጭ ወደ ወደቡ አወጡት። በዚህን ጊዜ እንግዲህ አሁን የሚበላ ነገር አምጡ አላቸው። አሳዎቹን የሚበላ አምጡ ብለው ባላቸው ጊዜ አሳውን ያጠመዱትን አሳ ሊሰጡት ወደዛ ወደ አሳዎቹ ሲጠጉ የተጠበሰ አሳ የማርም ወለላ አግኝተው ለጌታቸው አመጡ፣ አቀረቡ። እርሱም በፊታቸው ቁጭ ብለው ተመገበ። ለወትሮ ጌታ ከመሰቀሉ በፊት ከመሞቱ በፊት ሲመገብ ስድስቱን አስቁሞ ስድስቱ ጋር ቁጭ ብለው ስድስቱን አስቀምጠው ስድስቱን አቁሞ በየተራ በየተራ ይመገብ ነበረ። ስድስቱ ያገለግላሉ፣ ስድስቱ ቁጭ ብለው ይገለገላሉ። ዛሬ ግን 11ዱንም ይሁዳ ስለጎደለ 11 ናቸው። 11ዱንም አቁመው በፊታቸው ቁጭ ብለው ተመገበ። ይሄ ትንሣኤው ፍጹም እርሱ መሆኑን ምትሃት እንዳላዩ ክርስቶስ እንደተነሳ በመቃብር እንዳልቀራ በእውነት ያለመጠራጠር ይመሰክሩ ዘንድ ትንሣኤውን ይገልጥላቸው ዘንድ ነው። ከዚህ በኋላ እሱ ከበላ ከተመገበ ከባረከባቸው በኋላ ኑና ምሳችሁን ብሉ አላቸው። እነርሱም ጌታ የባረከውን ከጌታ የተረፈውን ማዕዱን ተመግበው ጠገቡ። እነዚህ 153 አሳዎቹ የጥብርያዶስ ባህርና መረቡ ምሳሌ አለው። ባህሩ የዚህ ዓለም ምሳሌ ነው። መረቡ ደግሞ የወንጌል ሐዋርያት የሐዋርያት ናቸው። አሳዎቹ የዚህ ዓለም ሰው ናቸው፣ ሰብአ ዓለም። ስለዚህ በወንጌል መረብ በቀኝ በቀኝ በኩል እየጣሉ ወደ ግራ በኃጢአት የሚኖሩትን ወደ ብርሃን ኢየሱስ ክርስቶስ እንዲያመጡ መታዘዛቸውን የሚያጠይቅ ነው። መታዘዛቸውን የሚያጠይቅ ነው። እንግዲህ ዓለም ዛሬ የሚደክመው መረቡን በግራ እየጣለ ነው። መረቡን በግራ እየጣለ ነው። ድካሙ ከንቱ የሆነው ልፋቱ መና የቀረው መረቡን በግራ በኩል እየጣለ ነው። ብዙ ይደክማል፣ ብዙ እንደክማለን፣ ብዙ እንወጣለን፣ ብዙ እንወርዳለን። ያገኘነው ግን ምንም ነገር የለም ወገኖቼ። እንደ ድካማችን፣ እንደ ልፋታችን፣ እንደ ውጣ ውረዳችን ብዙ ባገኘን ነበረ።
እንዲያውም እኮ ከድካማችን ባሻገር ከምንወጣው፣ ከምንወርደው፣ ከምንደክመውም ባሻገር ሰዎችን ቀምተን አፈናቅለን ገድለን በሐሰት መስክረንባቸውም ይሁን ምን የነሱን ሁሉ ለመቀማት ብዙ እንወጣለን እንወርዳለን። ግን አልተሳካልንም፣ አልተሳካልንም። ያገኘነው ምንም ነገር የለም። የጣልነው በግራ በኩል ስለሆነ በግራ በኩል ደግሞ አሳዎቹ የሉ። እንደ ሰው እንደ ዓለምም ሰላም፣ ጤና፣ ምግብ ያስፈልገናል፣ እንፈልጋለን። ግን ሰላም እንፈልግ እንጂ ሰላም የለንም። ጦርነቱ መከራ ነው። ጤናን እንፈልጋለን እንጂ ጤና የለንም። እንታመማለን፣ በደዌ እንመታለን። ይኸው ተዋሲው ኮሮናው፣ ሌላውም ሌላውም ዓለምን መከራ ያበላል። ምግብ እንሻለን እንጂ አንመገብም፣ ብንመገብም አንጠግብም፣ የለንም፣ እንንከራተታለን። ለምን? በግራ በኩል ነው መረባችን የተጣለው። በግራ በኩል ደግሞ የምናገኘው የለም። ነገስታቱ ሰላምን ለማምጣት ብሎም ደግሞ ሰላማቸውን ለማረጋገጥ የመንግስታቸውን የዙፋናቸውን ሰላም ለማረጋገጥ ወታደር ያሰለጥናሉ። በብዙ መልክ የዘመኑ የጦር መሳሪያዎችን ያከማቻሉ። የሰው ልጅ እየተራበ እሳት የሚተፉ ዓለምን በአንድ ጊዜ በቅጽበት የሚያጠፉ የጦር መሳሪያዎችን ይሰራሉ። አውሮፕላኖችን፣ ቦምብ ጣይ አውሮፕላኖችን፣ ሚሳኤሎችን፣ ታንኮችን፣ ብዙ አይነት የጦር መሳሪያዎችን ያመርታሉ። ሰው የሚያንሸረክራቸውም ሰው አልባ የሆኑም ግን እሳት ተፍተው እሳት አዝንበው ዓለምን የሚያጠፉ ይህን ሁሉ የሚያደርጉት በብዙ ቢሊየን በብዙ ቢሊየን ዶላሮች እያወጡ ይህንን የጦር መሳሪያ ያከማቻሉ። የሰው ልጅ እየተራበ፣ የሰው ልጅ እየተጠማ፣ የሰው ልጅ እየታረዘ፣ የሰው ልጅ በበሽታ በደዌ እየተጠቃ እነሱ ዓለም የሚጠፋበትን ኒኩሌሮችን ያመርታሉ፣ ያስመርታሉ። ይሄ በግራ መጓዝ ነው። ይህም ብቻ አይደለም። የተማሩ የተመራመሩ የሚባሉ የዓለም ጠቢባን የሚባሉ ጠበብተ ዓለም የተባሉ አእምሯቸውን ጨምቀው የአእምሯቸው ጭማቂ ለሰው ልጅ የሚጠቅመውን እንዲያፈልቁ እግዚአብሔር አእምሯቸውን የገለጠላቸው እውቀት የሰጣቸው እውቀታቸውን ለማይገባ ሚሳኤል ለማምረት፣ ቦምብ ለማምረት፣ ክላሽንኮቭ ለማምረት፣ ሰውን የሚበላ እሳት ለማምረት፣ ኒኩሌር ቦምብ ለማምረት ይጨነቃሉ፣ ይጠበባሉ። ሰው እኮ በበሽታ እየሞተ ነው። ሰው እኮ በቸነፈር እየሞተ ነው። ይሄ በግራ መጓዝ ነው። ስለዚህ ሰላም በዚህ አይገኝም። ሰው እየተራበ፣ ሰው እየታረዘ፣ ሰው እየተጠማ፣ ሰው እየታመመ የጦር መሳሪያ ማከማቸቱ ለኃያላኑም ቢሆን የሚያስገኘው ነገር የለም። በዚህም ብቻ አላተረፉ። ነገስታቱ በየብስ በባህር የጦር ቀጠናዎችን በመመስረት የሀገራቸውን ሰላም ዙፋናቸውን ለመጠበቅ ብዙ ይታትራሉ። በዚህም ብቻ አይበቃም። ኃያላን ነን ባዮች በህዋ ላይ የጦር ቀጠና ለመመስረት ዛሬ ደፋ ቀና እያሉ ነው። ደፋ ቀና እያሉ ነው። ይሄ እንግዲህ የዙፋናቸውን ዘላቂነት፣ የመንግስታቸውን፣ የወንበራቸውን፣ የስልጣናቸውን ሰላም ብሎም የሀገራቸውን አንድነት ለመጠበቅ የሚያደርጉት ጥረት ነው። ይህ ሁሉ ግን ከንቱ ድካም ነው። ይህ በግራ መሄድ ነው። ይህ በቀኝ አለመጣል ነው። አሳው ያለበትን አለማወቅ ነው። ይህ ሁሉ ከንቱ ነው። ዓለም በጦር መሳሪያ ሰላም ማግኘት አትችልም። ሰላም የሚገኘው የሰላም ባለቤት የሰላም አለቃ ከሆነ ከሰላማዊ ኢየሱስ ክርስቶስ ነው። የሰላሙ ንጉሥ እግዚአብሔር ነው። የሰላሙ ባለቤት እግዚአብሔር ነው። የሰላሙ ምንጭ እግዚአብሔር ነው። ሰላምን ለማግኘት ወደ እግዚአብሔር መቅረብ ያስፈልጋል። ሰላምን ለማግኘት በጸሎት መትጋት ያስፈልጋል። ሰላምን ለማግኘት በጾም በሱባኤ ወደ እግዚአብሔር መቅረብ ያስፈልጋል። ሰላምን ለማግኘት ሰላማዊ አእምሮ፣ ሰላማዊ ሕሊና፣ ሰላማዊ አመለካከትም ሊኖረን ይገባል።
የምንፈልገውን አሳ ለማጥመድ መረባችንን በቀኝ በኩል መጣል ይገባናል። ክርስቲያኖች መረባችንን በቀኝ በኩል፣ አለበለዚያ በግራ የጣልን እንደሆነ፣ በፍላጎታችን ብቻ የምንሄድ ከሆነ እንደ ሐዋርያቱ ሌሊቱን ሙሉ እንደደከሙት ሲወጡ ሲወርዱ ውለው አድረው ሲወጡ ሲወርዱ አድረው ምንም እንዳላጠመዱት በከንቱ እንቀራለን፣ በከንቱ እንቀራለን። ስለዚህ ስራችን ሁሉ ፈቃደ እግዚአብሔር ሳይጠየቅ ብቻችንን መስራት የለብንም። ፈቃደ እግዚአብሔርን ሳይጠይቅ ብቻውን የሚደክም የደከመውን የድካሙን ዋጋ ሊያገኝ አይችልም። ብዙ ቢደክም፣ ብዙ ቢወጣ፣ ብዙ ቢያወርድ፣ ቢያመርት፣ ቢያተርፍ እንኳ ሊጠቀምበት አይችልም፣ ሊጠቀምበት አይችልም። በሉቃስ ወንጌል ምዕራፍ 12 ከቁጥር 16 እስከ 21 ብናነብ የአንድ ትጉ ገበሬ ታሪክ እናገኛለን። ይህ ገበሬ ታታሪ ነው። ይህ ገበሬ ጎበዝ ነው። ይህ ገበሬ አዝመራው የሆነለት ተብሎ ነው፣ ፍሬ ያፈራለት ተብሎ ነው የተነገረው በወንጌሉ። አዝመራው የሆነለት ጌታችን የተናገረው ነው። አዝመራው የሆነለት ታታሪው ገበሬ። ይህ ገበሬ መሬትን ቆፍሮ አርሶ የዘራው በቅሎለታል፣ የተከለው ጸድቆለታል። የዘራውን አጭዷል፣ የተከለውን ለቅሟል። ነገር ግን አልተመገበም፣ አልተጠቀመበትም፣ አልበላም፣ አልተደሰተበትም። እንዲህ ብሏል። አዝመራው እንደሆነችለት ፍሬው እንደበዛለት ባየ ባወቀ ጊዜ ይህ ሰው ከነፍሱ ጋር መነጋገር ጀመረ። እንዲህ አለ፣ ነፍሴ ሆይ ደስ ይበልሽ፣ ለብዙ ዘመናት የሚበቃሽን ሀብት ፍሬ አከማችተሻል። ከእንግዲህ ድካም፣ ከእንግዲህ ሐዘን፣ ከእንግዲህ ረሃብ፣ ከእንግዲህ ጭንቀት፣ ከእንግዲህ ሐሳብ የለብሽም። ያለ ሐሳብ፣ ያለ ድካም፣ ያለ ውጣ ውረድ፣ ያለ መሳቀቅ፣ ያለ ጭንቀት ለብዙ ዘመናት የሚበቃሽን ፍሬ አፍርቻለሁና ደስ ይበልሽ። አሁን አለ እንዲያው ይሄ እስካሁን ያለ ጎተራ አይበቃም፣ አሮጌው ጎተራ አይበቃም። ከዚህ የሚትልቅ ትላልቅ ጎተራዎችን አዳዲስ ጎተራዎችን እሰራለሁ፣ ዘሬንም ምርቴንም በዛ አከማቻለሁ ብሎ ከራሱ ጋር ተማከረ። በትጋቱ፣ በጉብዝናው፣ በታታሪነቱ፣ በሰራተኛነቱ በራሱ ተማመነ። ነገር እግዚአብሔርን አላስተበትም፣ እግዚአብሔርን አላስታወሰም። ይሄንን ፍሬ እንዲያፈራለት ያደረገው በዝናብ አብቅሎ በፀሐይ የሚያበስለውን የተዘራውን ለፍሬ የሚያበቃውን የዘራውንም ደግሞ የዘራውን እንዲቅም የወለደውን እንዲስም የሚያደርገውን እግዚአብሔርን ማመስገኑን ረስቷል። በራሱ ድካም፣ በራሱ ብርታት፣ በራሱ ጥረት ያገኘው መሰለው። ስለዚህም እንዲህ አለው ጌታ፣ አንተ ሰነፍ ሰው፣ በሕልም አንተ ሰነፍ ሰው፣ ይህ ያከማቸው ለማን ይሆናል? ዛሬ ሌሊት ነፍስህን ካንተ ሊነጥቁ መላእክተ ሞት ወደ አንተ ተልከዋል አለው። ልብ በሉ ምእመናን፣ የሞት መልአክ ወደ አንተ ተልኳል ዛሬ። ይህ ያከማቸው የሰበሰብከው ለማን ይሆናል? ማን ይበላል? ማን ይጠጣል? አትበላው፣ አትጠጣው፣ አትደሰትበትም፣ አትቀምስም። ከዚህ ዛሬ ሌሊት ወደ አንተ የሞት መላእክት ይላካሉና ከዚህ ዓለም ትሸኛለህ ካለው በኋላ ጌታችን ለዚህ ነገር አጽንኦት ሲሰጥ እንዲህ ነው ያለው፣ በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው ያለው። በእግዚአብሔር ዘንድ ባለጠጋ ያልሆነ ብቻውን የከበረ የሚመስለው ድሃ ነው፣ መናጢ ነው፣ ምንም የሌለው ያለውን ለሌላው ትቶ የሚሄድ ያለውን የሚነጥቁት ነው። እንዲሁ ነው ባለጠግነታችሁ፣ ባለሀብትነታችሁ፣ አዋቂነታችሁ ከእግዚአብሔር ጋር ይሁን ነው። ስለዚህ እያንዳንዳችን ክርስቲያኖች እያንዳንዳችን ለምንሰራው ስራ ለምናከናውነው ተግባር ሁሉ ፈቃደ እግዚአብሔር መጠየቅ ይጠበቅብናል። የእግዚአብሔር ፈቃድን መጠየቅ ይኖርብናል። እግዚአብሔር ሲፈቅድ ነው፣ ከእግዚአብሔር ጋር ስንሆን ነው፣ የእግዚአብሔር ቸርነት ሲበዛልን ነው ይህን ሁሉ ማግኘት የምንችለው። አለበለዚያ ግን ፈቃደ እግዚአብሔርን ሳንጠይቅ የምንደክም፣ የምንወጣ፣ የምንወርድ ከሆነ የምናገኘው አንዳችም ነገር የለም። ስለዚህ ነገስታቱ ኃያላኑ የጦር መሳሪያዎችን ከማከማቸት ይልቅ፣ እልፍ አእላፋት የጦር ሰራዊትን ከማሰልጠን ይልቅ ጥቂቱን የእግዚአብሔርን ቸርነት ተስፋ ማድረግ ይገባቸዋል። አገር የሚመሩት መሪዎች፣ ሕዝብን የሚያስተዳድሩ አስተዳዳሪዎች ከቤተ መንግስቱ እስከ ቤተ ክህነቱ፣ ከቤተ ክህነቱ እስከ ቤተ መንግስቱ ሁላቸውም መጀመሪያ ፈቃደ እግዚአብሔርን መጠየቅ ያስፈልጋል። እንደ ዳዊት ልጅ፣ እንደ መዝሙረኛው እንደ ዳዊት ልጅ፣ እንደ ጠቢቡ ሰለሞን እግዚአብሔርን መጠየቅ ያስፈልጋል። ነገስታት፣ ባለስልጣኖች፣ የሀገር ህዝብ፣ የህዝብ መሪዎች እባካችሁ ከጥበበኛው ሰለሞን ጥበብን ተማሩ። ከብልሃተኛው ሰለሞን ብልሃትን ተማሩ። በእስራኤላውያን ለእስራኤል በነገሰ ጊዜ የመዝሙረኛው ዳዊት ልጅ ጠቢቡ ሰለሞን እግዚአብሔርን ለመነው፣ እንዲህ አለ። አምላከ ቅዱሳን የአባቶች የአብርሃም የይስሐቅ የያዕቆብ አምላክ፣ የአባቴ የዳዊት አምላክ፣ አባቴ በመራው ታላቁ አባቴ በመራው ሕዝብ እኔንም እመራው ዘንድ ሹመኸኛልና እኔ ይህንን ታላቅ ሕዝብ እመራ ዘንድ አስተዳድር ዘንድ አይቻለኝም። እንግዲህ አንተ ከፈቀድክ፣ ለዚህ ከመረጥከኝ፣ ለዚህ ክብር ካበቃኸኝ፣ ይህንን ሕዝብ እንድመራ ያንተ ፈቃድ ከሆነ ይህንን እኔ ሌላ ነገር አልለምንም አለ። ይህንን ታላቅ ሕዝብ ሳልበድል አንተንም ሳላስቀይም ሕዝብህን የምመራበትን ጥበብና ማስተዋልን ስጠኝ አለው እግዚአብሔር። ምን አድርገኝ? ጥበብና ማስተዋሉን ስጠኝ፣ ድሃ እንዳልበድል፣ ፍርድ እንዳላጓድል፣ አንተንም እንዳላሳዝን ታላቅ ጥበብን ስጠኝ። ይሄ ታላቅ ሕዝብ ነው፣ ሕዝቡን የምመራበትን ጥበብን ስጠኝ ብሎ እግዚአብሔርን ለመነ። መሪዎቻችን፣ ኢትዮጵያን የምትመሩ መሪዎቻችን፣ ኦርቶዶክስ ተዋሕዶን የምትመሩ ጥበብም ከእግዚአብሔር ዘንድ ለምኑ፣ ብልሃትን ከእግዚአብሔር ዘንድ ለምኑ። ይህ ታላቅ ሕዝብ ነው። ይህችን ቤተክርስቲያን ታላቅ ቤተክርስቲያን ናት። የጥበቡ ጌታ የብልሃቱ ንጉሥ ሊቀ አእምሮ የጠቢባን አምላክ መድኃኔ ዓለም ኢየሱስ ክርስቶስ ሕዝቡን የምትመሩበት የአስተዳዳሪነት ሳይሆን የመሪነት፣ የእልቅና ሳይሆን የአገልጋይነት ጥበቡን ብልሃቱን እንዲሰጣችሁ እግዚአብሔርን መለመን ያስፈልጋል፣ እንደ ጥበበኛው ሰለሞን። ታዲያ እግዚአብሔርስ ሰለሞንን ጸሎቱን ሲሰማ እንዲህ አለው፣ ሰለሞን ሆይ አለ፣ ጸሎትህን ሰምቻለሁ፣ ተቀብያለሁ። አንተ እንደሌላው ሰው ሀብትና ገንዘብን ክብርና ስልጣንን አልፈለግክም፣ አልለመንክም። ሕዝቤን የምትመራበትን ጥበብ ነው የጠየቀኝ። ስለዚህ ካንተ በፊትም ካንተም በኋላ እንዳንተ ያለ ጥበበኛ በዓለም ላይ አይነሳም፣ አልተነሳም፣ ወደፊትም አይነሳም። ታላቅ ጥበብን ሰጥቼሃለሁ። ያለመንከውንም ክብርና ሞገስን ሀብትና ንብረትንም ሰጥቼሃለሁ አለ እግዚአብሔር። ክብርና ሞገስን ከፈለጋችሁ በእግዚአብሔር ፊት ራሳችሁን አዋርዱ። ሀብትና ንብረትን ከፈለጋችሁ ድህነታችሁን ለእግዚአብሔር አሳዩት። መናጢ መሆናችንን እግዚአብሔር ያን ጊዜ ከፍ ከፍ ያደርገናል፣ ባለጠጋ ያደርጋል፣ ሀብታም ያደርጋል፣ ክብር ይሰጣል እግዚአብሔር። በጦር ሰራዊት አይከብርም ንጉሥ፣ ሰውን በመግደልም አይከብርም ንጉሥ። የሚከበረው እግዚአብሔር ጥበቡን እንዲሰጠው ወደ እግዚአብሔር ቀርቦ በእግዚአብሔር በኃያሉ በገናናው በእግዚአብሔር ፊት ራሱን ዝቅ አድርጎ ሲያዋርድ ነው። ጳጳሳቱም ሊቃነ ጳጳሳቱም ፓትርያርካችንም ሁላችሁም እንደ ጠቢቡ ሰለሞን ይችን ገናና የሆነች ቅድስት ቤተክርስቲያን፣ ይችን ስንዱ የሆነች እናት ቤተክርስቲያን ለመምራት እንደ አባቶቻችን እንደ ቅዱሳን እንደ ሰማዕታት እንደነ ዲዮስቆሮስ ጺማችሁን ተነጭታችሁ ጥርሳችሁ ረግፎ የሃይማኖት ፍሬ የምትሉ እንድትሆኑ እግዚአብሔርን ወደሱ ቀርባችሁ ጥበብን ጥባትን መጠየቅ ይገባል። ይሄንን ነው እንግዲህ ልንማር የሚገባው። ስራችን ሁሉ ፈቃደ እግዚአብሔርን ያስቀደመ መሆን አለበት። ይህንን ዓለም የሚያስተዳድሩ ብዙ ትናንሽም ትላልቅም ኃላፊዎች፣ አለቆች አሉ። ከላይ በሀገራችን ብቻ ብንመለከት ከላይ ከጠቅላይ ሚኒስትሩ ጀምረው እስከ ታች የቀበሌ አስተዳዳሪ ድረስ በየእርከኑ በየእርከኑ ህዝብን የምትመሩ ህዝብን የምትመግቡ አላችሁ።
በሕዝብ ላይ የምትፈርዱ ስልጣን የተሰጣችሁ ሹማምንተ ሕዝብ ዳኞች አላችሁ። በዚያ በዙፋናችሁ ላይ ስትቀመጡ በበደለኛው ላይ ለመፍረድ፣ ለተበዳዩ ለመፍረድ፣ ፍርድ እንዳይጓደል፣ ድሃ እንዳይበደል፣ ፍርዳችሁ ፍርደ ገምድል እንዳይሆን በትክክል እንድትፈርዱ እግዚአብሔር ዘንድ ሞገስ እንድታገኙበት ያንን ካባችሁን አስፈሪውን ካባችሁን ለብሳችሁ በሚያስፈራ የፍርድ ዙፋናችሁ ላይ ስትቀመጡ ከናንተ በላይ የሚያስፈራ የፍርድ ዙፋን ፊት የሚያቆም ሰማያዊ ንጉሥ ኢየሱስ ክርስቶስ መኖሩን አስቡ። ካባችሁን ስትለብሱ አምላኬ ሆይ በሉት። ለጠቢቡ ሰለሞን ጥበብን የሰጠ፣ ክብርን የሰጠ፣ ማስተዋልን የሰጠ፣ ብልሃትን የሰጠ፣ እኔም እንድፈርድ በዚህ ዙፋን ላይ ሾመኸኛልና ጥበብና ማስተዋልን ስጠኝ፣ ድሃ እንዳልበድል፣ ፍርድ እንዳላጓድል፣ አንተንም እንዳልበድል ማስተዋልን ስጠኝ በል። ከካባ ጋር ስትለብሱ ካባውን ጸጋህን አልብሰኝ፣ ጥበብህን አልብሰኝ፣ ማስተዋልን አልብሰኝ፣ አንተን መፍራትን አልብሰኝ ብላችሁ የእግዚአብሔርን ጸጋ አብራችሁ ልበሱ። ለምን ቢባል ይሄንን የፍርድ ካባችሁን ቁጭ አድርጋችሁ በክርስቶስ ኢየሱስ የፍርድ ዙፋን ፊት የምትቆሙበት ቀን ይመጣልና ያን ጊዜ በፊቱ እንድትመሰገኑ፣ ያን ጊዜ በፊቱ ክብር እንዲኖራችሁ፣ ያን ጊዜ እንዲፈረድላችሁ ዛሬ ይሄንን ልታደርጉ ይገባል። በየደረጃው ያለን አገርን የምትጠብቁ፣ ህዝብን የምትጠብቁ፣ ህዝብን የምትመሩ ሁላችሁ ይህንን ልታደርጉ ይገባል። ባለስልጣናት ሁሉ በስልጣናችሁ የምትታበዩ እንዳትሆኑ፣ ስልጣናችሁ የአገልግሎት እንጂ የክብር እንዳልሆነ የምትከበሩት በአገልግሎታችሁ መሆኑን ልትገነዘቡ ይገባል። ሁሉም የሰው ዘር በያለንበት በምናገለገልበት በየስራ ፊናችን በቤተ ክህነትም በቤተ መንግስትም ፈቃደ እግዚአብሔርን ልናስከትል ያስፈልጋል፣ ልናስቀድም ያስፈልጋል። ስራችን ሁሉ ፈቃደ እግዚአብሔርን ያስቀደመ መሆን አለበት። ወይኩን ፈቃድከ ልንለው ይገባል። እግዚአብሔር ፈቃድ ይሁን ይደረግ ልንል ያስፈልጋል። አለበለዚያ ግን ከንቱ ነው ድካማችን፣ ልፋታችን ሁሉ የሚሆነው። ሐዋርያው ያዕቆብ እንዲህ ብሎ ይመክረናል። የያዕቆብ መልእክት ምዕራፍ 4 ከቁጥር 13 ጀምረን ብናነብ እንዲህ ይላል። አሁን ይላል ሐዋርያው፣ አሁን ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን ማለት ይገባችኋል። ይህንን ተማሩ ይላል። ይህንን ተማሩ ይለናል ቅዱስ ያዕቆብ ሐዋርያው። ስለዚህ እኛ እቅድ እናቅዳለን። ሰው እቅድ ያቅዳል። በግለሰብም በተቋምም ደረጃ እቅድ እናቅዳለን። የምናቅደው እቅድ ከዕለት ጀምሮ እስከ ዓመታት እንደው የተለመደው ለ5 ዓመት፣ ነገር ግን አሁን በተቋማት ደረጃ እስከ 25 ዓመት እንደውም እስከ 50 ዓመትም እቅዶች ይታቀዳሉ። ምን ያህል እርግጠኞች ነን? የዛሬ 5 ዓመት አይደለም፣ የዛሬ 5 ቀን አይደለም፣ የዛሬ ከዚህ በኋላ 5 ደቂቃ ስለመቆየታችን ምን ያህል እርግጠኞች ነን? እቅዳችን ከእግዚአብሔር ጋር መሆን አለበት። እንዲህ ነው ያለው፣ ነገ ዛሬ፣ ነገ አሁን። ሐዋርያው ቅዱስ ጳውሎስ አሁን፣ ዛሬ፣ ነገ፣ አሁን፣ ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ልብ በሉ። እናንተ አንድ ጊዜ ታይቶ እንደሚጠፋ እንፋሎት አይደላችሁም? ሕይወታችሁ ምንድን ነው? ከዚህ ይልቅ አለ፣ ከዚህ ይልቅ ጌታ ቢፈቅድ ብንኖርም ይህንና ያንን እናደርጋለን ማለት ይገባችኋል።
ብንኖር፣ እቅዳችን ሲታቀድ ብንኖር ብለን፣ እቅዳችን ሲታቀድ እግዚአብሔር ቢፈቅድ ብለን ማቀድ ያስፈልጋል። በራሳችን ስልጣን፣ በራሳችን እውቀት፣ በራሳችን ኃይል የምናደርገው አንዳችም ነገር የለም። ለዚህ እኮ ነው ሰዎች ብቻችንን እያቀድን መረቦቻችንን በግራ እየወረወርን እየጣልን እኮ ነው መና የቀረ ነው። ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሁሉ ደከምን ያገኘነው ግን የለም እንደተባለው ብዙ ደክመዋል እኮ። አሁን ዛሬ አገራችን እንዲህ ያለ መከራ ውስጥ የገባችው ትውልዱ እንደ አውሬ የተጨካከነው፣ ሰው ሰውን የሚበላው፣ ሰው ሰውን የሚገለው፣ በኢትዮጵያ ምድር ላይ ቅን የሚያስተምር በጎ የሚያስተምር ጠፍቶ ነው። በዘመናዊው ትምህርት ቤት በአስኳላው መምህራን ይደክማሉ። በመንፈሳዊውም ደግሞ በሃይማኖት ተቋም በቤተ ክርስቲያን መምህራነ ወንጌል ካህናቱ አባቶቻችን ይደክማሉ፣ ወንጌልን ያስተምራሉ። ለምንድን ነው ፍሬው ይሄ የሆነው? ፍሬው መራራ የሆነው? ሰውን መግደል እንደ ቀላል ነገር የተቆጠረው፣ ሰውን ማሳደድ እንደ ቀላል ነገር የተቆጠረው፣ ሰውን ማሳዘን ማስለቀስ እንደ ክብር የተቆጠረው ለምንድን ነው? ቤተክርስቲያኒቷ ዛሬ 2000 ዘመን አስቆጥራለች። ዘመናዊውም ትምህርት የዚያኑ ያህል ብዙ ዘመናትን አስቆጥሯል። በየዓለማቱ መምህራን አሉ። በየሃይማኖት ተቋማቱም ደግሞ ትምህርት ይሰጣል። ታዲያ ለምንድን ነው አራሙቻ ያፈራል? ታዲያ ለምንድን ነው መከረኛ ትውልድ ያፈራል? ታዲያ ለምንድን ነው ገዳይ ትውልድ ያፈራል? ታዲያ ለምንድን ነው አመፅ ዘማዊ ትውልድ ያፈራል? ታዲያ ለምንድን ነው ክብር አልባ ትውልድ ያፈራል? ታዲያ ለምንድን ነው አገሩን የማይወድ ትውልድ ያፈራል? ታዲያ ለምንድን ነው ቤተክርስቲያንን የማይወድ ትውልድ ያፈራል? ቤተክርስቲያን የሚያቃጥል። ታዲያ ለምንድን ነው አባቱን የሚገል ትውልድ ያፈራል? ታዲያ ለምንድን ነው ወንድሙን የሚገል ሰው ያፈራል? ታዲያ ለምንድን ነው የሰው ስጋ የሚበላ ትውልድ ያፈራል? ትምህርታችን እንዲህ ነው ወይ? ጥረታችን እንዲህ ነው ወይ? ልፋታችን እንዲህ ነው ወይ? አዎ፣ ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሁሉ ደከምን፣ ያገኘነው የለም፣ ያገኘነው የለም። ስነ ምግባር አስተማርና የለም። ድካማችን ከንቱ ነው። ለምን ከንቱ ሆነ? ፈቃዱን አላስቀደምንም። እግዚአብሔርን አላስቀደምንም። በእቅዳችን ውስጥ እግዚአብሔር የለም። በስራችን እግዚአብሔር አልቀደመም። ወይኩን ፈቃድከ አላልንም። ጌታ ቢፈቅድ ብንኖርም ይህንን ያንን እናደርጋለን አላልንም። በእውቀታችን ተመካን፣ በስልጣናችን ተመካን፣ በጥበባችን ተመካን፣ ተመራን። ስለዚህ እንደዛ አዝመራው እንደሆነችለት እንደዚያ ገበሬ እኛም ከሰርን። ሰብሉስ ፍሬ አፈራ፣ ፍሬውንስ አፍርቷል። ያፍራ እንጂ ሰብሉ ያፈራውን ፍሬ መጠቀም አልቻለም። ዛሬ ሌሊት ካንተ ነፍስህን ይወስዳሉ ተባለ። ነፍስህን ካንተ እንዲወስዱ መላእክት ይላካሉ። የምን መላእክት? የሞተ መላእክት ይላካሉ። ነፍስን ከስጋ የሚለዩ መላእክት ይላካሉ ተባለ። ወደኛ ሳይላኩ ምዕመናን ልንጠነቀቅ ያስፈልጋል። ሌሊቱን ሁሉ ደከምን። የድካማችን ዋጋ ግን ያስተማርነው ትውልድ፣ ያሳደግነው ልጅ፣ ወላጆች ወልደን ያሳደግናቸው ያስተማርናቸው ልጆቻችን ሰው ገዳዮች ናቸው። እናት አባታቸውን የማያከብሩ ናቸው። አምላካቸውን የማይፈሩ፣ ቤተክርስቲያናቸውን የሚያቃጥሉ ናቸው። ታላላቆቻቸውን የሚገድሉ የሚሳደቡ ናቸው። ነውራቸውን እንደ ክብር የሚቆጥሩ ናቸው። ሃይማኖት የሌላቸው፣ እምነት የማይጣልባቸው፣ ስነ ምግባር የጎደላቸው፣ አገራቸውን የማይወዱ፣ ወንድማቸውን የሚጠሉ ናቸው። ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሁሉ ደከምን፣ ያገኘነው ነገር ግን የለም። ወልዶ ማሳደግ ቁም ነገር የለውም። ለወግ ለማዕረግ ማብቃት ቁም ነገር የለውም።
ሰው በምግባር ካላሳደገ፣ ሰው በሃይማኖት ካላሳደገ፣ ለሀገር የሚራራ፣ ለሀገሩን የሚወድ፣ ወገኑን የሚወድ ልጅ የማያሳድግ ዛፍ ተክሎ ጥላ እንዲሆን ቢያሳድግ ይሻለዋል። ስለዚህ ሌሊቱን ሙሉ ደከምን። እስቲ ከሰለሞን እንማር። እመለሳለሁ ወደ ጠቢቡ ሰለሞን። ምንድን ነው ያለው ሰለሞን? ምንድን ነው ያለው እግዚአብሔርን? አንተ ለዚህ ታላቅ ሕዝብ መሪነት እኔን መርጠኸኛልና እኔ ቀኝና ግራዬን የማላውቅ ታናሽ ሰው ነኝ። አባቶቼ የመሩትን ሕዝብ እንዲመራ ነው የመረጥከኝ። ስለዚህ ይሄን ሕዝብ እንዳልበድል ነው ያለው። ይሄን ሕዝብ እንዳልቆጣ ነው ያለው። ይሄን ሕዝብ እንዳላሳዝን፣ አንተንም እንዳላስቀይምህ ይህን ሕዝቡን የሚመራበትን ጥበብንና ማስተዋልን ስጠኝ ነው ያለው እግዚአብሔር። የለመነው ሰለሞን ይሄን ስጠኝ ነው ያለው። እግዚአብሔርስ ምን አለው? ቅድም ወደኋላ ስንመለስ ሰለሞን ሆይ ማንም ያልለመነኝን ታላቅ ነገር ጠይቀሃል። ሀብት አልጠየቅክም፣ ስልጣን አልጠየቅክም፣ ክብር አልለመንክም። የለመንከኝ ሕዝብን የምትመራበትን ጥበብና ማስተዋል ነው። ስለዚህ ካንተ በፊትም ካንተ በኋላም እንዳንተ ያለ ጥበበኛ አይነሳም። ጥበብን ሰጥቻለሁ፣ ማስተዋልን ሰጥቻለሁ። ያለመንከኝንም ሀብትንም ክብርንም ዝናንም ሁሉንም ጨምሬ ሰጥቻለሁ አለው እግዚአብሔር። ታዲያ ሰለሞን በዚህ ምን ተጠቀመ? በመዝሙረኛው ዳዊት በአባቱ ዘመን የዳዊት መንግስት ጠላት ብዙ ጊዜ ይነሳበት ነበር። በሰለሞን ዘመን ግን ጸጥ ረጭ ብሎ ነው የተገዛው። ሰለሞን ጠላት አልተነሳበትም። ሰለሞን ሰውን ብቻ አይደለም የሚገዛው የነበረው፣ አዕዋፍንም በጥበቡ ይገዛል፣ አጋንንትንም በጥበቡ ይገዛል። እንዲያውም ታላቁን ቤተ መቅደስ ሲገነባ ሲሰራ ታላላቅ ስራዎችን ከሰው አቅም ከሰው ጉልበት በላይ የሆነ ኃይል የሚጠይቁትን ትልልቅ ድንጋዮችንና እንጨቶችን እንዲሸከሙ የሚያደርጋቸው አጋንንትን ነበር። በጥበቡ እግዚአብሔር በሰጠው ጥበብ እያሰራቸው። እንዲሁ ደግሞ ሰሎሞን ከቦታ ቦታ ሲንቀሳቀስ ጃንጥላ ድባብ አይያዝለትም። አዕዋፍ ናቸው ከፀሐይ የሚጋርዱለት። ይሄን በጥበቡ ያደርግ ነበር። እግዚአብሔር ጥበብን ሰጣቸው። ታዲያ ህዝቡን የሚመራበት ጥበብ እግዚአብሔር እንዴት እንደሰጠውና እንደተጠቀመበት እንመልከት። ከዕለታት አንድ ቀን ሁለት ሴቶች ተጣልተው ወደ ሰሎሞን ቀረቡ። እነዚህ ሴቶች ሁለቱም ሕፃን ልጆች ነበሯቸው። ሁለቱም ሕፃን ልጆች ነበራቸው። አንደኛይቱ ለልጇ መጠንቀቅ ሳትችል ቀረችና የሚያድሩት የሚኖሩት በአንድ ቤት ነው። አንደኛይቱ ልጇ ላይ ተኝታ አፍና ልጇን ገደለች። ስትተኛ ለልጇ የማትጠነቀቅ እናት አለች። ለልጆቻቸው የማይጠነቀቁ ጡት ስላጠቡ እንጀራ ስላጎረሱ ልጆቻቸውን ያሳደጉ የሚመስላቸው እናቶች አሉ። ይሄንን ከሙሴ እናት መማር ያስፈልጋል። ከሙሴ እናት መማር ያስፈልጋል። የሙሴ እናት ሙሴን ጡት ብቻ አጥብታ አይደለም ያሳደገችው፣ ባህሉን፣ ታሪኩን፣ ሃይማኖቱንም እያስተማረች ነው ያሳደገችው። እንዲያ ባይሆን ኖሮ ሙሴ በፈርዖን ቤተ መንግስት ከፈርዖናውያን ጋር እየተደሰተ በኖረ ነበር። ነገር ግን እንዲህ አልነበረም። ሙሴ በቤተ መንግስት እየኖረ የቤተ መንግስት ስሜት እንዳይሰማው፣ የስደተኛነት ስሜት እንዲሰማው፣ እሱ ግብፃዊ እንዳልሆነ እስራኤላዊ እንደሆነ፣ ሃይማኖቱ ጣዖትን ማምለክ እንዳልሆነ፣ እሱ ዕብራዊ እንደሆነ፣ የእሱ ሕዝብ በቤተ መንግስት ያለ ሳይሆን በጫካ በበረሃ በዱር በደሙ ጭቃ እያቦካ ጡብ የሚሰራ ያ ሕዝብ መሆኑን እንዲያውቅ፣ የሚያመልከው ጣዖትን ሳይሆን የሚያመልከው አጋንንትን ሳይሆን እግዚአብሔርን በእስራኤል የሚመለክ የአብርሃም የይስሐቅ የያዕቆብ አምላክ እንደሆነ ይህንን ከጡቷ ጋር ትመግበው ነበር የሙሴ እናት። የዛሬም እናቶች ልጆቻቸውን ሃይማኖታቸውን ልታስተምሩ ይገባል። ታሪካቸውን ልታስተምሩ ይገባል። ባህላችሁን ልታስተምሩ ይገባል። ሰው ማክበርን፣ ለሰው ሰውን መግደል ሳይሆን ለሰው መሞትን፣ ቤተክርስቲያንን ማቃጠል ሳይሆን ቤተክርስቲያንን መገንባትን ማነጽን፣ ሰውን መግደል ሳይሆን ለሰው መሞትን፣ ማስተማር ያስፈልጋል። አብልቶ አጠጥቶ ማሳደግማ ትርጉም የለውም፣ ትርጉም የለውም እሱ። ስለዚህ ከሙሴ እናት መማር ያስፈልጋል። ይቺ እናት ለእናትነት የምትበቃ አይደለችም። አያችሁ፣ እነዚህ ሁለቱ ሴቶች በአንድ ቤት ሲኖሩ በአንድ ጊዜ ስለወለዱ ሁለቱም ጨቅላ ሕፃናት አሏቸው። በአንድ ቤት ይኖራሉ፣ በአንድ ቤት ይተኛሉ። ከዕለታት አንድ ቀን አንደኛይቱ ልጇን ስትተኛ አፍና ገደለች። ልጇን ገደለች፣ ተኝታበት አፍና። እቺ ለእናቱ ለልጇ የማትጠነቀቅ ምን ልንዝላል እናት፣ ግድ የለሽ እናት ናት ማለት፣ ከራሷ በላይ ለልጇ የማታስብ ለእናትነትም ያልበቃች ማለት ነው። ታዲያ እቺ እናት በነቃች ጊዜ ልጇ መሞቱን አረጋገጠች። ልጇ መሞቱን ባረጋገጠች ጊዜ ለልጇ ማልቀስን አይደለም የመረጠችው፣ ዘዴ ዘየደች። ምን አደረገች? ያቺ ጓደኛዋ ተኝታ ነበር። ስታያት እንቅልፍ ወስዷታል። ስታይ የእሷ ልጅ በሕይወት አለ። ስለዚህ ሄደችና ያንን በሕይወት ያለውን ሕፃን የጓደኛዋን ሕፃን ልጅ ወስዳ ታቀፈችው። የራሷን አስክሬን ደግሞ ወስዳ ለዛች እንቅልፍ ለወሰዳት ሴት አስታቀፈች። ያቺ ሲነጋ ከእንቅልፏ ስትነቃ ስትመለከት የታቀፈችው በሕይወት ያለ ሕፃን ሳይሆን አስክሬን ነው፣ የሞተ ልጅ ነው። በደንብ ስትመለከት የእሷ ልጅ አይደለም። እናት ልጇን ታውቃለች። ወደዛ ስታይ ሴትየዋ የታቀፈችው የእሷን ልጅ ነው፣ አቀያይራለች። ምን ነው እህቴ ለምን እንደዚህ ያደረግሽኝ? አስክሬንሽን እንቺ፣ እኔ ይሄን አላውቅም፣ ምን እንዳደረግሽ አላውቅም፣ ልጄን አምጪልኝ፣ ልጄን መልሽልኝ ብላ ወደ እሷ በቀረበች ጊዜ አላቅልሽም ነው ያለቻት። እኔ ያንቺን ልጅ አልወሰድኩም፣ ልጅሽን ተኝተሽበት የገደልሽው ራስሽ ነሽ፣ ለራስሽ እወቂ እንጂ እኔን ምንም ልትጠይቅኝ አትችይም ብላ እምቢ አለቻት። በዚህን ጊዜ ብዙ ተከራከሩ፣ ተጣሉ። የሚዳኛቸው ሽማግሌ አልተገኘም። ምክንያቱም በመካከላቸው ዳኛ የለም፣ በመካከላቸው ምስክር የለም፣ በመካከላቸው ማስረጃ የለም። እንደ ዛሬ ዲኤንኤ የሚባል ነገር የለም። የጤና ምርመራ፣ የዝርያ ምርመራ የሚባል ነገር፣ የዘረመል ምርመራ የሚባል ነገር የለም። በዚያን ሰዓት በአይን ምስክር ብቻ የሚታመን ዘመን ስለነበረ በዚህን ጊዜ ወደ ንጉሱ እንሂድ ተባባሉ። ወደ ንጉሱ እንሂድና ንጉሱ ይፍረድ ተባባሉ። ወደ ንጉሱ ሄደን ንጉሱን እናስፈርዳለን ተባብለው ተነስተው ሄዱ። ያችም የሞተውን የዛችኛዋን ልጅ አስከሬን ተሸክማ ይችኛዋም ደግሞ በሐሰት ልጄ ነው ብላ በግፍ የወሰደችውን በሕይወት ያለውን የዛችኛዋን ልጅ ተሸክመው ታቅፈው ወደ ንጉሱ ዘንድ ሄዱ። ወደ ንጉሱ ዘንድ ሄደው ለምን መጣችሁ አሏቸው። ፍረደን አሉት። ምንድን ነው ችግራችሁ? በመካከላችሁ ምን ተፈጠረ? አይ ልጄን የራሷን ልጅ ተኝታበት አፍና ገድላ ልጄን ልጄ ነው ትላለች፣ ስለዚህ እንድትፈርደኝ ነው አለች። እቺ በሐሰት የሰው ልጅ የወሰደችው የቀማችው እናት። ያችኛዋ አይ ንጉሥ ሆይ ኧረ ይሄ ልጅ የእሷ ነው፣ የኔ ልጅ በሕይወት ያለው ነው። እኔ ሌሊት ተኝቼ የራሷን ልጅ አፍና ገላ እንዴት እንደገደለችም አላውቅም። እኔ እንቅልፍ ወስጄ የራሷን አስከሬን አስታቅፋኝ ልጄን ወሰደችብኝ፣ ስለዚህ ፍረደኝ አለችው። በዚህን ጊዜ ንጉሱ እንዲህ አላቸው፣ ሁለታችሁም ትክክል ናችሁ አላቸው። የታቀፍሽው ልጅሽ ነው? አዎ ልጄ ነው። አንቺ የታቀፍሽው አስክሬን ያንቺ ነው አይደለም? በፍጹም የኔ አይደለም፣ እግዚአብሔር ምስክሬ ነው። በዚህን ጊዜ በሉ እንግዲያው ፍርድ ፈርድላችኋለሁ፣ ጠብቁኝ አላቸው። ትንሽ ጠብቁኝ አላቸው ሰለሞን። እንግዲህ ተመልከቱ ለሰለሞን እግዚአብሔር ምን አይነት ጥበብ እንደሰጠው ልነግራችሁ ነው። ምን አይነት ጥበብ እግዚአብሔር እንደሰጠው። ትንሽ ጠብቁኝ አላቸው። በዚህን ጊዜ ተመለሰ፣ ኑ አላቸው። በሉ በፊቴ ቁሙ አላቸው እና ወዲያው አሽከሮቹን ጠራ። ሂዱና ሰይፍ ይዛችሁ ኑ አላቸው። ሰይፉን ይዞ መጡ። በሉ አሁን እናንተ ሁለታችሁም ልጆቻችሁን ንገሩኝ። ሁለቱም በሕይወት ያለውን ነው የኔ ልጅ ያሉት፣ ያኛውን ሟቹን የኔ ልጅ ነው የሚል ጠፋ። የሁለታችሁም ልጅ ይሄ ነው አይደለም? በል ሰይፉን አምጣና ልጁን እኩል ሰንጥቀ ለሁለት አካፍለ ስጣቸው። እኩል ሰንጥቀ አንድ እጅ ያለው፣ አንድ እግር ያለው፣ አንድ ዓይን ያለው፣ አንድ ጆሮ ያለው ልጅ ይሆናል። እኩል ሰንጥቀ ስጥ ብሎ አሽከሩን አዘዘ። ሰሎሞን እንዲህ ፈረደ።
በዚህን ጊዜ ምን አለች ያቺ ልጇን የገደለች ያቺ ዝንጉ እናት፣ ክፉ እናት፣ ልጇን አፍና ገላ የሌላዋን ሴት ልጅ የነጠቀች እናት ትክክል ነው ንጉሥ አለች። ተመልከቱ፣ የእሷ ልጅ ስለሞተ የዚች የጓደኛዋም ልጅ እንዲሞት ፈቀደች ማለት ነው። አዎ ንጉሥ እስማማለሁ እንካፈል አለች። እስማማለሁ እንካፈል። እስቲ አሁን ልጅ ስጋ አይደለም እኩል የሚካፈሉት በኪሎ፣ ልጅ ጤፍ አይደለም እኩል የሚካፈሉት፣ ምን ሊያደርጉት ነው? አይበላም እኮ ይቀበራል ከዚህ በኋላ። ታዲያ ለምንድን ነው ያኔ አንቺስ ምን ትያለሽ አላት ያችኛዋን እውነተኛይቱን እናት። አይ ንጉሥ ሆይ በቃ ተው፣ ልጁ ከሚገደል እሷ ትውሰድ፣ በቃ ትቻለሁ፣ ልጇ ነው ፈቅጄላታለሁና እሷ ትውሰድ ብላ ፈረደች። ተመልከቱ፣ እውነተኛዋ እናት ትራራለች ለልጇ፣ እንዲሞት አትፈቅድም ልጇ። ያቺ ግን እንካፈል ተሰንጥቆ ነው ያለችው። እናት ያልሆኑ እናቶች ነን ባዮች እንዲሁ ናቸው። ይሰንጠቅ ይሰንጠር ይላሉ። እናት ደግሞ ባለበት ከሚሞት ባለበት ደህና ይሁንልኝ፣ በቃ የኔ ልጅ አይደለም እሷ ትውሰድ አለች። በዚህን ጊዜ ንጉሥ ቆይ ቆይ አለ። በይ ልጁን ወደዚህ አምጪ አላት። ወደ ንጉሱ ቀረበ። ያቺ አስክሬን የታቀፈችውን እውነተኛዋ አይነቷን እናት ጠራት። ትክክለኛዋ እናት አንቺ ነሽ፣ ነይ ልጅሽን ታቅፈሽ በሰላም ወደ ቤትሽ ሂጂ አላት። እልል እያለች ልጇን አገላብጣ እየሳመች ጡቷን እያጠባች ለንጉሱ ሰግዳ አመስግና ፈጣሪዋንም አመስግና ወደ ቤቷ ተመልሳ ሄዳለች። ያችኛዋ ደግሞ አስከሬኗን እንድትቀብር ተደርጋ የሚገባትን ተገቢውን ቅጣት ንጉሱ ሰጥቷል። ስለዚህ ጠቢቡ ሰለሞን እግዚአብሔርን ለምኖ ጥበብ ስጠኝ ብሎ አፈረ አላፈረም? ጥበብ ማለት ይሄን ምስክር ባይኖርም ከሳሾቹን ራሳቸውን አእምሯቸው ምስክር እንዲሆን የሚገለጽበትን ጥበብ እግዚአብሔር ሰጥቶ በእንዲህ አይነት መልኩ እንዲመሰክሩ አድርጓል። ታሪክን ታሪክ ያነሳዋልና በሀገራችን አንድ የተደረገን ታሪክ ሊጨምርላችሁ። ባልቻ አባ ነፍሶ የሚባሉ ቢትወደድ ወይም ደግሞ በንጉሱ ዘመን የአንድ አካባቢ ገዢ ነበሩ። ባልቻ አባ ነፍሶ ጥበበኛ ናቸው። እግዚአብሔርን ይፈራሉ፣ እግዚአብሔርን ያመልካሉ። ታዲያ ከዕለታት አንድ ቀን በሳቸው ግዛት ውስጥ ሁለት ሰዎች ተጣሉ። በምንድን ነው የተጣሉት? ገበሬዎች ናቸው። እነዚህ ሰዎች ገበሬዎች ናቸው። ከነዛ መካከል አንዱ ሌባ ነው። አንዱ ሌባ ነው። ይሄ ሌባ ምን አደረገ? የአንዱን የጎረቤቱን ጥጃ ሰረቀ። የጎረቤቱን ጥጃ ሰርቆ እቤቱ አሰረ። ያኛው ባለ ጥጃው ደግሞ ለምንድን ነው ጥጃዬን የሰረቅከኝ ይለዋል። አይ እኔ አልሰረቅኩም፣ ምስክር አምጣ። ምስክር የለም፣ ያየ ሰው የለም። ወደ ባልቻ አባ ነፍሱ መጡ። ፍርድ እንዲፈረድላቸው ፍትህ ለማግኘት ሁለቱም መጡ። በምን ጉዳይ መጣችሁ አሏቸው። ጥጃዬን ሰረቀኝ ጎረቤቴ፣ ጥጃዬን ሰረቀኝና የኔ ናት አለ። ለምን ሰረክ? ጌታዬ ሆይ አልሰረቅኩም፣ ጥጃዋ የኔ ናት፣ እኔ አልሰረቅኩም። ስለዚህ ሁለታችሁም አሁን ተናገሩ፣ ጥጃዋ የማን ናት? ሁለቱም የኔ ናቸው አሉ። ሁለቱም የኔ ናቸው? አዎ። እሺ በሉ ሂዱና ከብቶቻችሁን ይዛችሁ ነው አሉ። ባልቻ አባ ነፍሱ ሂዱ፣ ሁለታችሁም ከብቶቻችሁን ይዛችሁ ነው። መጀመሪያ ጥጃዋ ቀርባ ፍርድ ቤት ችሎት ቆማለች ጥጃዋ። ሂዱና ከብቶቻችሁን ይዛችሁ ነው። ሁለቱም ከብቶቻቸውን ይዘው መጡ። ምን ሊያደርግ ነው እያሉ ግራ ተጋብቷል ሰው። ከዛ ጥጆቹ ከብቶቹ ከመጡ በኋላ ባልቻ አባ ነፍሶ እንዲህ አሉ፣ በሉ ጥጃዋን ልቀቋት አለ። ጥጃዋ ስትለቀቅ ወዴት ነው የምትሄደው? ወደ እናቷ። እናቷን ታውቃለች። እናቷ እንቧ እያለች ጥጃዋም እምቧ እምቧ እያለች ወደ እናቷ ሄደች። ስለዚህ ጥጃዋ የተሰረቀች መሆኗን በምን መሰከረች? እናቴ እዚህ ነው ያለችው አለች። እናትም ደግሞ ልጄ እዛ ነች ብለው እራሳቸው ላሞቹ መሰከሩ። ጥጃዋና ላሟ መሰከሩ። በእንዲህ አይነት መልኩ በጥበብ ይፈርዳሉ አባቶቻችን። ስለዚህ ፍርደ ገምድል አትሆኑ የዛሬ መሪዎቻችን፣ ጥበብ ያስፈልጋቸዋል። ከአባቶቻችሁ ተማሩ፣ ከቀደሙት ተማሩ፣ ከሚመክሯችሁ ምክር ስሙ፣ መጻሕፍትን አንብቡ፣ የአባቶቻችንን ጥበብ ተከተሉ፣ መርምሩ፣ ለማወቅ ሞክሩ። ያኔ ጥበበኞች ትሆናላችሁ። ስለዚህ ነው እግዚአብሔር የጥበብ ባለቤት እሱ ስለሆነ ወደ ጥበበኛው እግዚአብሔር መቅረብ ያስፈልጋል። የሰራነውንም እግዚአብሔር የባረከልንን የሰራነውን እግዚአብሔር ባርኮልን፣ የሰራነውን ሁሉ የደከምነውን ሁሉ እግዚአብሔር ባርኮልን የድካማችን ፍሬ ሲያፈራ ውጣ ወረዳችን እግዚአብሔር ስራችንን ባርኮልን ድካማችን ፍሬ ሲያፈራ እንደ መዝሙረኛው ዳዊት እግዚአብሔርን ማመስገን ይገባል። እንደዚያ ቅድም እንዳልነው እንደ ሰነፉ ገበሬ ብቻውን የከበረ ገበሬ እግዚአብሔርን ዘንግቶ አዝመራው የሆነችለት በራሱ ውጣ በራሱ ችሎታ በራሱ ብርታት በራሱ ትጋት ብቻ የሆነችለት እንደመሰለው ገበሬ እንደዛ እንደ ከንቱ ሰው በድካማችን ነው፣ በጥበባችን ነው፣ በእውቀታችን ነው፣ በብርታታችን ነው እንዳንል ያስፈልጋል። መዝሙረኛው ዳዊት እግዚአብሔር ስላደረገልኝ ሁሉ ምን እከፍለዋለሁ እያለ የሚዘምር ነው ሁልጊዜ። ስለዚህ እግዚአብሔርን ስለ ቸርነቱ፣ እግዚአብሔርን ስለ ምሕረቱ፣ እግዚአብሔርን ስለ በጎነቱ ልናመሰግን ይገባል። መዝሙር 15 ከቁጥር 6 ላይ ብንመለከት መዝሙረኛው ዳዊት እንዲህ ብሎ አምላኩን ያመሰግነዋል። ገመድ በአማረ ስፍራ ወደቀችልኝ ይላል። ገመድ በአማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። አያችሁ፣ ዳዊት የፈለገውን ነገር አግኝቷል ማለት ነው። ገመድ በአማረ ስፍራ ወደቀችልኝ። ገመድ እናውቃለን አይደለ? ገመድ በአገር ቤት ሜትር ሳይመጣ በፊት መሬት እየለኩ የሚከፋፈሉበት ነው። ገበሬ ሀብቱ ንብረቱ መሬቱ ነው። የመተዳደሪያው ሀብቱ ጥሪቱ ሁሉ መሬቱ ነው። ለልጅ ለልጁም የሚያወርሰው ያንኑ መሬቱን ነው። ስለዚህ ያንን መሬት የሚለኩት በገመድ ነው። ለአንዳንዱ ገመድ የሚወድቅለት ጭንጫ ላይ ነው። ለአንዳንዱ ደግሞ ጮቄ ላይ ነው። ለአንዳንዱ ደግሞ በጎ መሬት ላይ ነው። ለአንዳንዱ ወንዝ ዳር ነው። ለአንዳንዱ ተራራ ላይ ነው ገመድ የሚወድቅለት። እጣ ይጣጣላል በዛዋል። ስለዚህ ምን አለ መዝሙረኛው ዳዊት? ገመድ በአማረ ስፍራ ወደቀችልኝ እናስ ርስቴም ተዋበችልኝ አለ። ርስቴም ተዋበችልኝ። ስለዚህ አለ ገመድ በአማረ ስፍራ ስለወደቀችልኝ ርስቴም ስለተዋበችልኝ ምን አደርጋለሁ አለ? የመከረኝን እግዚአብሔርን አመሰግነዋለሁ። የመከረኝን እግዚአብሔርን አመሰግነዋለሁ። ገመድ በአማረ ስፍራ እንዲወድቅልኝ ርስቴ እንዲዋብልኝ የመከረኝን እግዚአብሔርን አመሰግነዋለሁ፣ እግዚአብሔርን አመሰግነዋለሁ ብሎ ዘመረ መዝሙረኛው ዳዊት። ስለዚህ ለኛም ገመድ በአማረ ስፍራ እንደወደቀልን እንወቅ። መጀመሪያ ስራችን ሲሳካልን፣ ድካማችን ፍሬ ሲያፈራ፣ የዘራነው ሲበቅል፣ የተከልነው ሲጸድቅ፣ የወለድነው ሲያድግ፣ የተማርነው ሲገባን፣ የተናገርነው ተደማጭነት ሲያገኝ፣ የሰራነው ሁሉ ስራ በሰው ዘንድም በእግዚአብሔር ዘንድም ተቀባይነት አግኝቶ ስንደሰት ደስታችን ብቻችንን እንዳይሆን ያስፈልጋል። ደስታችን ብቻችን እንዳይሆን ገመድ በአማረ ስፍራ ወደቀልን ልንል ያስፈልጋል። ርስቴም ተዋበልን ልንል ያስፈልጋል። ገመድ በአማረ ስፍራ እንዲወድቅልኝ ርስቴ እንዲያምርልኝ የመከረኝን የረዳኝን የፈቀደልኝን እግዚአብሔርን አመሰግነዋለሁ ማለት ይገባል። እኛ ብቻችንን የምናሳምረው ነገር የለም። እኛ ብቻችንን የምናከናውነው ነገር የለም። እግዚአብሔር ነው የበጎ ነገር ሁሉ ወጣኔ ኩሉ ወፈጻሜ ኩሉ እግዚአብሔር ነው። ሁሉ የሁሉ ፈጻሚም እሱ ዘንድ ነው። ጅማሬውም በሱ ዘንድ ነው። እግዚአብሔር ያልፈቀደ ነገር አይደረግም። እግዚአብሔር ያልፈጸመው ነገርም ለፍጻሜ አይበቃም። ስለዚህ ፍጻሜያችን እንዲያሳምር ጅማሬያችንም አነሳስቶ የሚያስጀምረን እግዚአብሔር ነው። አነሳስቶ የሚያስጀምር አስጀምሮ የሚያስፈጽም እግዚአብሔር ብቻ ነው። ስለዚህ ነው። አለበለዚያ ግን እንደነዚያ እንደ ሐዋርያቱ መሆን ነው። ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሁሉ ደከምን ይላል። ይኸውላችሁ ብቻውን የሚደክም ሰው፣ ከእግዚአብሔር ጋር የማይሰራ ሰው ከመዝሙረኛው ከዳዊት የማይማር፣ ከጠቢቡ ሰለሞን የማይማር ሰው ፍርዱ ይጓደልበትና ድሃ ይበደልበትና ስራው ይሰናከልበትና አመራሩ ይጠፋበትና ችግር ውስጥ ይገባና እንደ ሐዋርያት ይሆናል። ማታ ሌሊቱን ሙሉ ብቻውን ሲደክም መረቡን በግራ በኩል ይጥልና ይቸገራል። ሰራይነ ኩሎ ሌሊት ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሁሉ ደከምኩ ያገኘሁት ነገር ግን የለም ብሎ ተስፋ በመቁረጥ ይወድቃል። ስለዚህ እንደዚህ እንዳይሆን እንደ መዝሙረኛው ዳዊት ገመድ ባማረ ስፍራ ወደቀችልኝ ርስቴም ተዋበችልን እንድንል መረባችንን በስተቀኝ በኩል መጣል ያስፈልገናል። ለዚህ ደግሞ የቅዱሳን አምላክን በስራችን ሁሉ ልናስቀድም ይገባልና እንግዲህ ሁላችን ከማናቸውም ነገራችን ሁሉ ከስራችንም በሕይወታችን ውስጥ ሁሉ ፈቃደ እግዚአብሔር እንድናስቀድም የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።